ዘመነ አርዮስ። ረንዶ ምን አይነት ዘመን ላይ ነው ያለው? በሰው ድጋም፣ በሰው ደም፣ በሰው ስጋ፣ በሰው ነፍስ ሌላው ከእርሱን እየሞላ የስንቱን ተስፋ ነው የምናጨልም፣ የስንቱን ነፍስ ነው የምናጠፋው። ቆዳዬን ገፈ፣ ደሜን አፍስሰ፣ በእድሜ ልክ እሳት እና ንዳድ እንጀራን ትጋግራለህ። ኧረ እንዴት ያለ ጊዜ ነው!
ፌሽታችን እግር ጥሎን ጀምሯል። እንዴት ናችሁ?
ሰላም።
እንዴት ነሽ? ሰላም ነው።
ሰላም ነው።
ሰዓዳ አበበ እንኳን ደህና ቆየሽ።
እንኳን ደህና መጣ። ዛዬ Beauty ይባላል። Makeup studio የ makeup school ም ነው።
ምናልባት ተመልካቾች እንግዲህ ስራሽን እና በተወሰነ መልኩ እንግዲህ ስምሽን ብቻ ሊሆን ይችላል የሚያውቁት።
በዚህኛው የማያውቀኝ ብዙ ሰው ይኖራል። ያው የምሰራቸው አብዛኛው ፊቴ ላይ ስለሆነ እውነተኛው ፊት የቱ ነው የሚሉ ጥያቄዎች ይመጣሉ እና
ስለዚህ ዛሬ ከእውነተኛ ፊቷ ጀምረናል። ምናልባት ግን ወደ ስቱዲዮሽ እንግባና
እሺ፣ አንተ አመንከው ይህን ፊት?
እንግዲህ ለጊዜው
እሺ፣ በቆይታችን
ካልተቀየረ ትንሽ ስራ ድካም ምናምን ካልቀየረው እስቲ ያው እሺ።
እሺ፣ እባክህ። ቀጥታ ወደ ስራ እንግባ። አዎ፣ ሻይ ቡና ምን ይምጣልህ?
ምንም ለጊዜው ምናልባት ውሃ።
ውሃ ብቻ።
ትኩስ ነገር ሜካፕ አያበላሽም?
ያው ወደ ውስጥ አይደል የሚገባው።
Thank you። እሺ።
በድጋሚ እንኳን ወደ ስቱዲያችን መጣ።
እንኳን ደህና ቆየሽ።
ሰላም መጣችሁ።
እንኳን ደህና ቆየሽን። እያየሁ የነበረ የስራዎችሽን ዝርዝር በጣም በርከት ያሉ ናቸው። በፊልሙም በክሊፑም እንደዚሁ ደግሞ ትወና ላይም ጭምር፣ ያውም በቲያትር ትወና ላይ አለሽ።
ያው በ makeup ኡ field ኤ ከፊልሙ ባሻገር የተለያዩ ቪዲዮ ክሊፖች ላይ፣ ዶክመንተሪዎች ላይ፣ ድራማ፣ የቲቪ ማስታወቂያዎች በቃ እና event ኦች ላይ እንዲህ የኔ ሙያ የሚጠይቁ ሙያዎች ላይ participate አደርጋለሁ። ከዛ በተረፈ ቲያትር ላይ በትወና ማለት ነው። ያው አመጣጤን ነግሬሃለሁ። ከድሮ ጀምሮ ቲያትር እየሰራው ኪነ ጥበብ ላይ ነው ያደግኩትና እነዚህ በማገኛቸው chance ኦች እኔ ልሰራቸው እችላለሁ በምላቸው እና cast ሲያደርጉኝ ደግሞ ትሰራዋለች የሚሉትን ስራ ይሰጡኛል። ቲያትርም ሆነ ፊልሞች ላይም አንዳንድ scene ኦች፣ የተወሰኑ scene ኦች ላይ እገባለሁ። እነሱ ላይ እሳተፋለሁ።
እንዴት ግን ወደዚህ ወደ ሜካፕ ስራው ልታዘነብዪ ቻልሽ?
ወይ ሆስቴስ ወይ አርቲስት ነው የምሆነው።
ይህን ቁመና ስላያሽ
ወይ ሆስቴስ ወይ አርቲስት ነው የምሆነው ሕፃን እያለሁ እና በሆስቴሱ ሞክሬ አልተሳካም ነበር በዛም በጊዜው ማለት ነው። ከዛ በቃ ያለኝን talent ም ያለኝን hobby ም ማዳበር ጀመርኩ በትወናው ማለት ነው። እንዳልኩ ደግሞ ይሄ movie ዎችን እያየው inspire በሆንኩበት ሰዓት ስለማመድ ምን ስል ቆንጆ ቆንጆ ስራዎችን ለራሴ ማለት ነው እየሰራው መጣው። ቤት አሳያችኋለሁ። ቤት ሳሳያቸው ደስ ይላቸዋል፣ ይገረማሉ፣ ይደነግጣሉ። አሁን ላይ ሆኜ ሳስበው ያን ያህል የሚያስደነግጥ ምናምን አልነበረም። ጀማሪ ስለነበርኩኝ ጥቃቅን ነው ወይ የሆነች መስመር ወይ የሆነ ነገር ሰርቼ ነው እና የእነሱን support አለ በጣም እንደምችል ምናምን ሲነግሩኝ በደንብ ማዳበር ጀመርኩኝ። ከዛ ከግቢ እንትን ስል ስጨርስ class ቶም ገብቼ ነበረ። ቶም ተምሬያለሁ videography እና photography። እዛ ያሉ ተማሪዎች እና አስተማሪዎቼንም አሳያቸው ነበረ። በቪዲዮ እየቀረጽኩ edit እያረኩ footage ኡ ምናምን step ኡ ማለት ነው አሳያቸው ነበር። በጣም ነበር appreciate የሚያደርጉኝ። በቃ ተያያዝኩት። ከዛ በኋላ ዩቲዩብ ላይ በደንብ ማየት ጀመርኩ። ሌሎች የሚሰሩትን inspire ያደረጉኝን ሰዎች እንዴት እንደሚሰሩት በደንብ መማር ጀመርኩ። ራሴ አዳበርኩት ማለት ነው።
የቀረሽ ማን ነው? ምናልባት እንግዲህ እንዳልሽው ማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ለመምሰል ያላረግሽው ጥረት የለም። በተለይ አብዱ ኪያርን ደግሞ በቃ ከናክቱ።
አብዱ ኪያር በጣም እሱ ራሱ በጣም ወዶታል።
ምን ምን ላይ ሰጠሽ?
በጣም ቆንጆ comment ኦች ነው የሰጠኝ። የራሱ page ላይ still post ያደርገዋል ምናምን ነገር፣ በቃ appreciate አድርጎኛል በጣም አብዱ ኪያር። እኔም ሳየው አሁን ላይም እሱ ከሌሎቹ more በጣም ደግሞ 100% እሱ የሚመስለው እሱ ነው።
እንግዲህ ጠቅላይ ሚኒስትሩ ብቻ ናቸው ማለት ነው የቀሩት ምላሽ በመስጠት ወይም አስተያየት በመስጠት።
እሳቸው ይቀራሉ። የእሳቸውን ወይ update አድርጌ ደግሞ
ድጋሚ ትሰሪዋለሽ።
የሆነ የፊት ለውጥ ካለ ምናምን check አድርጌ ብያለሁ።
መልካም። እስቲ እንደ አጠቃላይ እንየው። በተለይ በፊልም ስራው ላይ ትንሽ ከባድ የሚያደርገው ነገር ምንድን ነው? ምናልባት ቅድም ነካ ለማድረግ ሞክሬያለሁ። ያው እኛም ኪነ ጥበብ ባለሙያዎች ጋር በቅርበት ስለምንሰማው ፈታኝ የሆኑ ገጸ ባህሪያትን ማምጣት፣ በተለይ ሜካፑን በደንብ የሚፈትኑ ነገሮችን ማምጣት ላይ ምናልባት ገና ልንሆን እንችላለን፣ ግን ጅማሬዎች አሉ። እነ ሎሚ ሽታን ምናምን ስናይ፣ ሰኔ 30 እንግዲህ ሽመልስ አበራ እንደውም አካላዊ ጉዳት እንኳን እስካስተናገደበት አይነት ነገር ማለት ነው። እና ምን አይነት ከባድ challenge ኦች አሉት ኢንዱስትሪው በራሱ?
ያው እኛ ሀገር እንዳልከው ነው። አሁን ላይ በጣም አሪፍ ነው። አሁን ባለሙያዎችም እየበዙ ሲመጡ more ፊልም ላይ የሚሰሩ ደራሲዎችም፣ ዳይሬክተሮችም፣ ፕሮዲውሰሮችም more makeup ኡን ያማከለ ስራዎችም ይዘው እየመጡ ነው። ምክንያቱም ይገጥማሉ። አሁን እኔ ስራ ራሱ ሲገጥመኝ script አነባለሁ መጀመሪያ። Okay፣ እኔ ስራ የሚያወጣ ነው አያወጣውም፣ ምን ይፈትነኛል አይፈትነኝም የሚሉትን ነገሮች check አደርጋለሁ። እና ያው ይሄ የማይፈልጉትን special effect ኡም ማለት ነው እንጂ የትኛውም ስራ ላይ የተወሰነ retouch ያስፈልገዋል ማንኛውም ተዋናይ ማለት ነው። ምክንያቱም light አለ፣ ድካም አለ ምናምን ነገር እዛ ስራ ላይ። መካከለኛ ደግሞ የሚባሉት ይሄ simple effect ኦች አሉ። የአደጋ ሊሆን ይችላል፣ የስሜት ሜካፖች ሊሆን ይችላል፣ መከፋት፣ ማዘን፣ ማልቀሱ፣ መመታት፣ ቦክስ ምናምን ሊሆን ይችላል። Extreme የምንለው ደግሞ በእኛ ሀገር ስታንዳርድ ማለት ነው፣ ልክ እንዳልካቸው እንደ ሰኔ 30፣ የሎሚ ሽታ አይነቶች አንድን character የምንቀይርበት ማለት ነው። Maybe ፂም add ለማድረግ ሊሆን ይችላል፣ ማየት የተሳነው ሊሆን ይችላል፣ ጥርሱ የተሸረፈ የሆነ አይነት ወጣ በእኛ ሀገር ስታንዳርድ ማለት ነው፣ እነሱ ሊሆን ይችላሉ። ሆሊውድ ላይ ስትመጣ ግን almost 8 hour ምናምን የሚፈጁ ሜካፖች ናቸው እነሱ የሚጠቀሙት።
አሁን ሞንስተርን ምናምን ስናይ በቃ ሙሉ በሙሉ እንደ አዲስ mold ተሰርቶ
Mold ይሰራል። Prosthetic ነው የሚሰራው ብዙን ጊዜ። ግን በእኛ ሀገር ስታንዳርድ ስታየው ከነዛ ውጪ የሆነ በቃ አለውን የሆነ መጠን አለን የማናልፍበት፣ ምክንያቱም አይፈቀድልን። Script ካላገኘን ምን እናደርጋለን?
መሰረታዊ ነው።
አዎ፣ script ነው። Script ኡን አንብበን የራሳችን imagination ከዳይሬክተሩ ጋር እናወራለን። ከዛ ከተስማማን እሱም add የሚያደርገው ነገር ካለ በመነጋገር ያንን character እንፈጥራለን ማለት ነው።
ከባዱ ግን እስካሁን ከሰራሻቸው የትኛው ነው? ምናልባት የቅርብ ጊዜዎቹን እኔም ካየሁት እነ ጃናሞራ፣ እነ ክሱት ምናምን እንግዲህ የእናንተ ሙያዊ እንግዲህ touch ያለበት ያም የታየበት አይነት ፊልሞችን በቅርብ ጊዜ እናስታውሳለን። ግን በርከት ያሉ ናቸው። ወደኋላ መለስ ስንል እንደው ትልቁ የምትይው ስራሽ የትኛው ነው?
በርከት ያሉ movie ስራ በፊልም ደረጃ አሉ። ሌሎቹም እንዳሉ ሆነው በፊልም ደረጃ ብዙ አሉ። ግን የሆነ አለ አይደል የሆነ ውስጥህን የሚያረካ ስራ ምናምን እስኪመጣ የምትጠብቀው፣ still እየጠበቅኩ ነው። እንደዛ ስራ ይመጣል ብዬ አስባለሁ። ግን ደስተኛ ሆኜ create አድርጌ የሰራኋቸው ስራዎች አሉ። ክሱት ላይም ይሄ character በመቀየር ደረጃ ይሄ በመቁረጥ ምናምን ብቻ ሳይሆን ይሄ የስሜት ሜካፖች የሚባሉት ራሱ ቀላል አይደሉም። ምክንያቱም አንድ ሰው ሲቆጣ የሆነ ፊት ነው የሚያሳየው፣ ሲያዝን፣ ሲደሰት፣ even ሲስቅ ራሱ የሆነ ፊቶች ነው የሚያሳዩት እና እነሱ ራሱ control ማድረግ በራሱ ሌላ ስራ ነው። ዶቃ ላይ የሆነች part participate አድርጌያለሁ። የአንዲት ህፃን character ልጅ አለች። የእሷ ሙሉ ሁለት እጇ የለም።
አዎ፣ ዋና ተራኪዋ ማለት ነው። መጨረሻ ላይ ሰላምና ውረድ የምትለው።
አዎ፣ እሷ ሁለት እጇ የለም። እሱኛው እንደ አጋጣሚ ነው እንድሰራ የተነገረኝና expect ያደረኩት አይደለም።
ከነ ቅድስት ይልማ ጋር መስራቱ ምናምን በቃ እያሰብኩት ሲመጣ የሆነ ደስታ ይሰማሃል። ለእነሱ satisfy የሚያደርግ ስራ ለመስራት አሳስብ ነው ያደርኩት ምናምን ነገር እና እሱን ትንሽ አሳስቦኝ ነበረ፣ ግን ሰርቼዋለሁ። ዳይሬክተሯም ወደዋለች። ያ ነው የኔ ግቡ ማለት ነው። ዳይሬክተሩ okay ያሰብኩት መጥቷል ካለኝ script ኡና character ኡና makeup ኡ ከተገናኘ እንትን ይላል ማለት ነው። ለጊዜው እሱ ነው። ሌሎች ያልወጡ ፊልሞች አሉ። እነሱ ላይ በደንብ የኔን ስራ የሚያጎሉ አሉ። እነዛ ስራ ላይ ሲወጡ የምናየው ይሆናል።
አዎ። ስለዚህ ተመልካቾችንም እያጓጓሽ ነው ማለት ነው። እንደ ጓጓሹ ፈታኙን ገጸ ባህሪ ልትሰሪ ትችያለሽ ዛሬ። አላውቅም። Script ኡን እኔም አላውቀውም።
Script ኡን አታውቀውም። ዝም ብዬ እሰራና አንተ story ወይ ትፈጥርለታለህ ወይ ለተመልካቾቻችን እንተወዋለን።
ስለዚህ እስቲ ዛሬ እኔንም ቀይርኝ። ምናልባት ግን መሰረታዊ እንግዲህ አሁኑ makeup artist በተለይ አንድ ፊልም ሊጀመር ሲል እንዴት ነው process ኣችሁ? ምንድን ነው የምታደርጉት?
አዎ፣ እንግዲህ ፊልም
ተዋናይ ወደ mood ልግባ ብሎ ሊመሰጥ ይችላል። የተለያየ ነገር እስቲ ጉሮሮዬን ልፈትሽ ብሎ ውሃ ሊጠጣ ይችላል እንደኔ።
ጠጣ።
ስለዚህ እናንተ መጀመሪያ የምታደርጉት ነገር ምንድን ነው?
ያው ስቱዲዮ እና ውጭ ደግሞ ቀረጻ ላይ ስትሆን ይለያያል። አሁን ስቱዲዮ ላይ ስለሆነ እንደፈለግን የምንፈልጋቸውን ነገሮች አቅራቢያችን ላይ ልናገኝ እንችላለን። ቀረጻ ላይ ሆነህ ግን በጣም ከባድ ነው። በነገራችን ላይ በዚህ ሰዓት መናገር የምፈልገው ምናልባት መንገድ ላይ ሊሆን ይችላል ልትሰራ የምትችለው ሜካፕ፣ እየሄድክ መኪና ውስጥ ሊሆን ይችላል። ከአዲስ አበባ ውጭ ከሆነ ደግሞ ጫካ ውስጥ ወይ የሆነ መንደር ውስጥ ምናምን በቃ time ትንሽ ነው የሚሰጥህ፣ ነገሩን ቶሎ ቶሎ ለማስኬድ ትንሽ ነው የሚሰጥህ እና ባለህ ሁሉ ነገሮች ነው በዛ ችኮላ በፍጥነት ነው ለመስራት የምትሞክረው። ምናልባት አስቀድመህ ይህን ያህል ሰዓት ይህን ያህል ደቂቃ እፈልጋለሁ ብለህ ከተናገርክ ራስህን calm አድርገህ character ኡንም calm ሆኖ መስራት ትችላለህ። ግን እንዲህ ፍጥንጥን ሲሆን ሰውየውም mood ኤ ይምጣ ሲል ስንጠብቅ እኔም እንደዚህ የተወሰነ አስቸጋሪ ነገሮች አሉት።
እስቲ እባክሽ እንደው
እሺ መጀመር እንችላለን።
ሄኖክን ወደ ማን ትቀይር ይሆን?
የሆነ ስም እንስጥህ ብቻ ሄኖክ እንዳይሆን የሆነ character የሆነ ነገር ገጠሙን በል፣ እሱን እንስራና መጨረሻ ላይ audience ኡ ይሄ ነው ይሄኛው special effect እንዲህ ይባላል ብለው ራሳቸውን ይጠይቁ ማለት ነው። እሺ መዘጋጀት ያሉብን ነገሮች አሉ። ሽርጥ አድርግልሃለሁ። እኔም ያው ጫማ መቀየር አለብኝ፣ እጄ ማጸዳዳት አለብኝ። እንጀምር ማለት ነው።
የሜካፕ ሙያ ላይ ትልቁ ነገር በተለይ በ material ጉዳይ ምናምን ያለው ፈተና ምን ይመስላል? እንዴት ነው? በቅርበት የሚገኙ የማይገኙ የሚባሉ ነገሮች አሉት?
ለምሳሌ አሁን special effect makeup ኦችን አናገኝም እዚህ ሀገር፣ ያው በ order በምታውቀው ሰው በምናምን ካልሆነ በስተቀር እንደዚሁ store ውስጥ ምናምን በቀላሉ የሚገኙ እቃዎች አይደሉም። ያው የ beauty እቃ የትም ኮስሞቲክስ ቤት ምናምኖች ታገኛለህ። እነዚህ በጣም ከባድ ናቸው። ያው ሲመጡም በውድ ዋጋ ነው የሚመጡት። እንግዲህ ያለንን እየቆጠብን እንጠቀማለን።
ቁጠባው ስላለ ነው አንዳንዴ በደንብ የምንፈልገው አይነት ስሜት ስራው ላይ ማናየው እያልሽ ነው።
አራት አያይዘኝ መቆጠብና መቆንጠር ይለያያል።
መቆጠብና መቆንጠር።
ተቆንጥሮ ሲሰራ ነካ ነካ ነው። መቆጠብ ግን አላስፈላጊ waste ኦችን አናደርግም ነው ማለት ነው። መጣ።
ትንሽ መረር ያለ።
መረር ያለ ነው። Latex ይባላል። አሁን ስራውን ከተናገርኩ በኋላ audience ገምቱ ብለን መልሱን መናገር ነው የሚሆንብኝ። ስለዚህ መጨረሻ ላይ ጥቅሞቹን እናወራለን። አዎ።
ስለዚህ እነዚህ አሁን እዚህ በቅርበት ገበያ ላይ አይገኙም ያልሻቸው
አይገኙም። አዎ፣ በተለይ እንዲህ ከተፈለገ kit ኦች አሉ። Makeup special effect makeup kit ኦች አሉ። እነሱን አንድ ላይ ተደርጎ የሚሸጥ አለ። እሱን ነው የምናስመጣው። አሁን እኔ ተማሪዎች አስተምራለሁ እዚሁ ማለት ነው። ተማሪዎች ሲፈልጉ አስቀድሞ order ያደርጉኛል ማለት ነው። ከውጭ አስመጣላቸዋለሁ። ያው በምታውቀው ሰው ምናምን ስታስመጣና order አድርገህ በገበያ ስታስመጣ ዋጋው ይለያያል። ያው በተማሪ አቅም ደግሞ በምናውቀው ሰው እናስመጣለን ማለት ነው።
ትልቁ ነገር የሜካፕ ስራ ከቆዳ ጋር የተገናኘ ከባድ ስራ ነው።
በደንብ።
እና ዋስትናችን ምንድን ነው?
ፊትህን ወደ ፈለግከው ሰው ቀይርልሃለሁ።
ከዛስ ግን ቆዳይስ?
አሁን ምንድን ነው የተጠቀመ? መጀመሪያ ፊትን አጸዳው፣ ከዛ moisturizer ተጠቀምኩልህ። ከዛ እነዚህ እቃዎች instruction ኣቸውን ማየት ትችላለህ። ቀጥታ ከቆዳ ጋር የተገናኘ ስለሆነ ለቆዳ ምንም አይነት effect የሌላቸው product ኦች ናቸው። Just በውሃና በሳሙና ብቻ በማጽዳት ማስለቀቅ የምትችላቸው material ኦች ናቸው እና ያው ምንም አይነት effect የለውም። አብሽር፣ አያሳስብ። እንዳልኩ ከተበላሸብህ ማንን ላድርግ? ዶናልድ ትራምፕን፣ የምትፈልገውን ሰው ግቡ። ወይኔ!
ተቀበይ እንጂ ምንድን ነው የምትፈጂው? ሜካፕ ባለሙያን አሁን ሜካፑን ልናበላሽ ነው፣ ልናረግፈው ነው። እሺ፣ ያው ተመልካች ግልጽ ለማድረግ ድንገት ነው። ያው አዲስ ዓመት በተለይ እንቁጣጣሽ ላይ ልደታቸውን ከሚያከብሩ ሰዎች መካከል አንዷ ሰዓዳ ናት።
አመሰግናለሁ።
መልካም ልደት ብለናል።
በጣም thank you።
ስለዚህ አንቺ ጋር ድርብርብ በዓል ነው ያለው።
በጣም።
እንቁጣጣሽ አለ፣ ልደትሽ አለ፣ መውሊድ አለ።
አዎ።
ስለዚህ
ውይ በጣም ደስ ብሎኛል። አሁን ምሰራ ጠፋብኝ። ደስታውን አልቻልኩትም።
አንቺ በሜካፕ ነው ሰው የምታስደነግጪው።
አዎ።
እኛ ደግሞ እንደዚህ አስደንግጠናል።
በጣም አመሰግናለሁ።
ምንም አይደል። ስለዚህ Happy birthday እያለን ነው።
Thank you.
እሺ እንቀጥል።
እሺ የምንላጥፈው
አዎ፣ ምንድን ነው የሚደረገው?
እሺ።
Happy birthday፣ ያው ካሜራማኖችም እያሉ ነው።
እሺ፣ አንድ ሁለት ሶስት።
ሁለት ሶስት። Happy birthday። Wow! እንዴት ነው የሜካፕ ሙያ እየሰሩ? እኔ ራሴ ጠፋኝ የምጠይቀው።
እኔ ደስታውን አልቻልኩትም፣ ድንጋጤውን። ደስ ይለኛል እንዲህ surprise ነገር።
ትወጃለሽ። አንቺ surprise የምታደርጊው ግን በሜካፕ ነው። ቅድም እንዳልሽ መውሊድ ላይ ቤተሰብ አስደንግጠሻል።
አዎ።
ከዛ ውጪ ኬኩ ራሱ ግን effect እየመሰለኝ ነው እዚህ ስለገባ።
አዎ። አዎ፣ አሁን ምን ትዝ አለኝ፣ ኬኩን ኪያ ፊልም ላይ፣ ኪያን ፊልም አይተዋል?
አዎ፣ መነጋገሪያ ነበረ።
አዎ፣ በጣም ቆንጆ ስራ ነው። ደስ ይለኛል እንደዚህ አይነት ስራዎች ላይ ስሳተፍ፣ በተለይ ህዝቡ ላይ በደንብ ተቀባይነት ያላቸውን ስራዎች። እና የሆነ scene አለች፣ ምናልባት ካስታወስክ፣ በጣም የሻገተ ኬክ፣ በጣም በአዋራ የተጥለቀለቀ ብርጭቆና ጠርሙስ ምናምን ነገር አለና እሱን ማስታወስ ከቻልክ ምናልባት ፎቶ ላይ ሊያዩት ይችላሉ ተመልካቾቻችን።
በጣም
አይዞ፣ ሽታው ነው።
ግን እኔ እያለቀስኩ ነው።
ሽታው ነው። እሺ። ከዚህ በላይ አዎ፣ ትንሽ ከበድ ይላል ሽታው።
አይኔ ላይ እንባ እየመጣ ነው መሰለኝ። ልክ እንደ ቪክስ አይነት እንትን አለው።
አዎ አለው።
ወደ አይን ጋር ሲጠጋ።
ቪክስ አለው። ሲለቅ ግን ብድግ ነው የሚለው እንደ ላስቲክ ሲደርቅ ማለት ነው።
Okay፣ እሺ እንቀጥል። ኪያ።
አዎ፣ እና እዛ ላይ የሻገተ ኬክ ሰርቻለሁ እና ይህን ኬኩን ሳይሆን እዛ ላይ ማለት ምንም አይመስልም የሻገተ።
ይሄ ትኩስ ይሄ ትኩስ ነው።
ዞሮ ዞሮ ከሜካፕ ጋር የተገናኘ ስለሆነ ሁሉም ኑሮዬ
አዎ። ከዛ ጋር እያጠጋጋሽ ነው።
የሆነ ነገር ሳይ በሜካፕ የሆነ ነገር አስባለሁ። አሁን ቲክቶክ ላይ ስሰራ ምናምን
ያ real makeup ነው ያሻገታችሁት?
ሜካፕ ነው።
ሜካፕ ነው ሙሉ ኬኩ ራሱ።
ኬኩ ይመጣል። ከዛ የሻገተ ሙሉ ለሙሉ ኬኩን አበላሸሁት ማለት ነው። አንድ ሰው አልቀመሰውም ያንን ቶርታ ኬክ። ቀጥታ ወደ ስራ ነው የገባው።
ያሳዝናል። ግፍ ነው የሰራችው። ግን በጣም አሪፍ እንትን ነበር።
አዎ በጣም ቆንጆ ስራ ነው።
በቃ በዛ ልክ መታየቱ።
Qui n'en ont pas.
ቅድም ዋስትናችን ምንድን ነው ያልኩሽ?
አዎ ልክ ነህ።
ምናልባት material ኡ በራሱ ለቆዳ ተብሎ የተሰራ ምናምን መመረት ቢኖርበትም አጠቃቀም ላይ ደግሞ የምንፈጥረው ክፍተት ይኖራል።
ቢሆንም ቢሆንም ይኖራል። አዎ።
እስቲ እሱ ላይ ያለውን ጥንቃቄ።
አሁን ቆዳ፣ አይን ምናምን ነክ ነገሮች፣ ለምሳሌ አይን ላይ፣ አንተ አይን ላይ ሌንስ ማድረግ ብፈልግ መጀመሪያ የአይንህን ጤንነት ማወቅ አለብኝ። ሌንስ መጠቀም ያስፈልግሃል ወይ? Even ሰው ራሱ ዝም ብሎ እኮ ይሄ ጎላ ጎላ የሚያደርጉ መነጽሮች አሉ አይደል? ዝም ብሎ normal ሰው መጠቀም አይችልም። ስለዚህ እነዚህ አይነት ነገሮችን በሌንስ ደረጃም check ማድረግ አለብን። በእጅህ check ማድረግ ትችላለህ። አየኸው አይደለ? አዎ። አሁን በዚህ እንትን ይሄን አልነግርም የምሰራውን፣ ግን ለምሳሌ ያረጀ ሰው መስራት እንችላለን። በጣም በስሱ ቀብተን የሚጨማደዱ part ኦችን እነሱን መፍጠር እንችላለን ማለት ነው።
ትንሽ ጨምደድ ካለ።
አዎ። እሺ፣ አሁን አይንህን እንትን ልል ነው። የአሁኑ ሀሳብ ላይ መጣን። So እንዳልኩት ምንም አይነት effect የለውም። For all type skin ነው ይሄኛው product ማለት ነው። ስለዚህ dry ለሆነ ቆዳም፣ oily ለሆነም ቆዳም፣ sensitive ለሆነም ቆዳም ይሆናል ማለት ነው። በኋላ የለውበትም። እችን አይንህን half ስለምጨፍን ማየት የምትፈልገው ነገር ካለ እዚሁ ጨርሰኝ።
እየሰማችሁ ነው ፌሽታ ተመልካቾች፣ እያያችሁልኝ።
ያው soft ያረኩት direct አይንህ ጋር contact እንዳያደርግ ነው። አዎ፣ መልእክት ማስተላልፋለሁ በሜካፔ። በጣም የምወደው moment ነው እሱም ማለት ነው። Specially የሆነ issue ስንሰማ ምናምን የሆነ እጄን አጣጥፌ መቀመጥ ይጨንቃል አይደል? ሁሉም በያለበት ሙያ የሆነ አስተዋጽኦ ያደርጋል። እኔም በሜካፕ የተወሰነ መልእክቴን እንኳን ሰው ከተረዳልኝ ብዬ ሜካፕን በመጠቀም ያሰብኳቸውን creativity ዎች ላይ ላይ እሰራለሁ ማለት ነው። አልሐምዱሊላህ። አዎ፣ እስካሁን ቆንጆ comment ኦች እና ቆንጆ ተቀባይነት አግኝቻለሁ።
ዱዓ ነው የመድረክ ቲያትርሽ?
ዱዓ እና ሀጀራ።
ሀጀራ።
ሁለት ናቸው።
ከነ አሊ ብርሃን ጋር የሰራሽው ማለት ነው።
ሁለቱንም አሊ ብርሃን ነው direct ያደረገው። አንደኛው ላይ በትወና ምን አለበት ዱዓ የሚለው ላይ፣ ጸሐፊው ደግሞ አብይ ጣሰው ነው።
ስለዚህ እንዴት ነው ከሜካፕ ባለፈ ትወናው ላይስ የመግፋቱ ሀሳብ አለ?
I wish በጣም፣ ምክንያቱም ያው የመጣሁበት ነው። አንዳንዴ ታውቀዋለህ እኮ ውስጥ አይደለ በቃ ብሰራው የሆነ ቦታ ብደርስ በዚህ ምናምን የምትለው ነገር እኔም ደስ ይለኛል። በእርግጥ ይሄ በመሪ ተዋናይ የሰራሁበት አለ፣ ግን still አልወጣም። ትንሽ ረዘም ያለ ጊዜ ሆኖታል።
ፊልም ነው።
ፊልም ነው፣ movie ነው፣ ሙሉ ጊዜ ፊልም ነው እና ቢወጣና እንደው አቅሜን ሰው ቢያየው ብዬ አስባለሁ። ያው አንዳንዴ ነገሮች አይስተካከሉም፣ እየጠበቅን ነው እንጂ ብገፋበት በጣም ደስ ይለኛል። ለእኔ የሚሆነውን ትችለዋለች፣ ትሰራዋለች። አቅሜ የሚያውቁ ሰዎች አሉ፣ በእርግጥ ብዙ አሉ። ግን ምናልባት ሙስሊም ስትሆን ደግሞ ትንሽ ይከብዳል። አዎ፣ ሙስሊም ስትሆን ይከብዳል።
ምንድን ነው ምክንያቱ? እንደው ሙያው ላይ ሰፋ ያለ ጊዜ አለሽበት እና
አዎ።
ከባድ ነገር አለው ብለው ከሸሹት ውስጥ አይደለሽም። ስለዚህ ምክንያቱን ለማወቅም ለመረዳትም ትቀርቢያለሽ ብዬ አስባለሁ።
አዎ።
ምንድን ነው?
I don't know።
የብዙዎቻችን ጥያቄ ስለሆነ ነው።
ምናልባት አብዛኛው movie ሲጻፍ የሙስሊም character ን include አያደርጉም። እኔ እስካለሁበት እስካሁን እንደተረዳሁበት የሚያደርጉም አሉ። አሁን እኔ ሰራሁት ያልኩ የሙስሊም character ናት። So ምንም ነገር አያግተኝም ማለት ነው። ሂጃቤን አያስወልቀኝም። ምንም የተቃራኒ ነገር እንትን አያስደርገኝም። ስለዚህ accept ለማድረግ ሙሉ ፍቃዴን እሰጣለሁ ማለት ለመተወን። አሁን እንደውም ጥሩ ነው፣ ማስታወቂያዎች ላይ ምናምን በደንብ ሰው participate እያደረገ ነው።
ማስታወቂያዎች ላይ በደንብ
በዛ በጣም ደስ ይለኛል። At least ሙስሊሞች participate ሲያደርጉ ያለው feeling ን ታውቀዋለህ። ምክንያቱም የሚፈልጉ ይሄ ነው ተሰጥኦዬ ብለው ብዙ ያሰቡና የተቀመጡ አሉ፣ chance ኡን አጥተው።
ይሄ ደሙን አጥቶ የቀይ ወጥ ቅባት የተጠቀመ ሰው አውቃለሁ። አንድ እንትን እሰራለሁ ብሎ።
ቀይ ወጥ።
ኧረ ከምርህ ነው። ብዙ homemade ልትሰራቸው የምችላቸው ይኖራሉ። ግን ህይወት አሁን ሰማሁ።
ተማሪዎችሽ የሞከሩት እስካሁን ነው?
ተማሪዎቼ በደንብ ካላቸው እውቀት ለመጨመር የሚመጡ አሉ። እንደ አዲስ ምንም ደግሞ idea ው የሌላቸው ደግሞ ከአዲስ ለመማር የሚመጡ አሉ። ከዚህኛው ከነዚህ ገዝተው ከሚጠቀሙበት material በፊት እንዴት homemade መስራት እንደሚችሉ፣ ማለት ቆዳ የማይጎዱ፣ ለምሳሌ ካቻፕ፣ ቪምቶ።
ቪምቶ የተለመደ በፊልማችንም ረዥም ጊዜ የተጠቀመው
ወፈር ያለ ጊዜ አሁን ቀጥሏል።
አሁን ቀጥሏል።
በእኛ ምክንያቱም አላውቅም።
እኔ ጁስ ቤቶች እያቃጠኑት ነበር የሚመስለኝ። ለካ ከፋብሪካው ነው።
ከፋብሪካው ነው። ቪምቶ፣ ካቻፕ፣ ዱቄት ምናምን cost ን minimize ለማድረግ ለመለማመድ እነሱን ይጠቀማሉ። ልክ final ስራቸው ላይ ሲሆን ግን በ original እቃ አቅማቸውን ያሳያሉ ማለት ነው። እኔም ስጀምር የዛን ጊዜ በእንደዛ ነው። ማንም አይገዛልኝም በወቅቱ። Even ስጀምር ኩል ራሱ በጣም አስቸግረኝ የገዛው ጥቁር ኩል እንዳልኩ በከሰል በኩል ምናምን
አንቺ ኩል መቀባቱ እድሜ ላይ አልደረሽም
ነበር። አስበዋል።
ከባድ ነው። እንዴት ነው ግን እንግዲህ ከዛ በኋላ ያለው በተለይ የቤተሰብ አቀባበሉ፣ አንቺም ራስሽ ጋር ስትሰሪ ብዙ ጊዜ ያለው ወደ ወንድ ራስሽን ለመቀየር ምናምን እንደዚህ እና እነዚህ ላይ ያለው የቤተሰብ አቀባበል ምን ይመስላል ወላጆች ጋር?
ቤተሰቤ በጣም ነው support የሚያደርገኝ። ይሄ አላህ የሰጠኝ ጥበብ ነው። እጅሽን ምንድን ነው እጄን ጥበበኛ አድርጎት ነው። So እሱ የሰጠኝን ጥበብ እጠቀምበታለሁ፣ ይዤ አልቀመጥም። So ምንድን ነው ደስ ይላቸዋል። ያው ከልክ ያለፈ ምንድን ነው እኔንም እንትን የማይል ነገር አላድርግ እንጂ የተሰጠኝን ጥበብ የተሰጠኝን ችሎታ በአግባቡ እስከተጠቀምኩበት ድረስ
እጅሽን ቁርጥማት
አይንካው ተብያለሁ። ያው የማይደግፉም አሉ በእርግጥ።
እንደ ባለሙያ ግን እንደው በስተመጨረሻ እያልሽው እንዳለው እየጨረስን ከሆነ art ኡን በራሱ ያው በመልካም ለፊልሙ ኢንዱስትሪ ከሚያበረክተው አስተዋጽኦ ባለፈ እንደምትዩ በ comment ከሚሰጡሽ ነገሮች በላይ በተግባርም ላልተፈለጉ ተግባራት የሚጠቀሟቸው አሉ። ከዚህ ቀደም እናስታውሳለን፣ አምና ወይ ካቻምና እንደዚሁ አንድ ባለሙያ ሰርታ በወንድሞቿ ላይ የለቀቀችውን ፎቶ እንደዚህ ተደረጉ ተብሎ
ሐሰተኛ መረጃዎች
እንደዛ የሚጠቀሙ አሉ። እና እንደው ምን ትያቸዋለሽ? እባካችሁን
ኧረ እባካችሁ
ሙያችንን የምትይ ከሆነ።
ቢቻል እንደውም ያንን ስራ በማበረታታት፣ ምክንያቱም ያ ሰው እኔ አሁን ለ movie or experience ኤን ለማሳየት እንዲህ experience ኦችን ለማሳየት ሰራለሁ ቲክቶክ ላይ። ለዛውም ራሴ ላይ ነው በብዛት የምሰራው። እንዳልኩ እቃም ስገዛ ምናምን ሞክራለሁ እና በዛውም ነው check የማደርገው። እና በቃ ሀሰተኛ ነገር ባይሆን ያስታውቃል እኮ፣ ሀሰተኛ ሲሆን እኮ በደንብ ነው የሚያስታውቀው። እንደውም ሀሰተኛ የሆኑ ነገሮች አሁን ሜካፕን ለመጥፎ የሚጠቀሙ ሰዎች እንደውም ሚዲያ ላይ አይወጡም፣ በድብቅ ነው የሚደረገው እኮ። ሚዲያ ላይ የወጡ ማንኛውም የጥበብ ስራ ግን ለ audience ታስቦ የተሰራ ነው። ስለዚህ ምንም የምትሰሩት ስራ ያው ለትንሽ ጊዜ view ታገኙበት ስላላችሁ እንጂ
የሚጠቅም ነገር
እኔ አሁን ይህን ሰርቼ ሄኖክ እንዲሆነ ተብሎ ቢለጠፍ ትናንትና ግን ቲቪ ላይ ያየ ሰው እንዴ ምናምን ነገር ሊል ይችላል። So እኛ ለስራ ነው የተጠቀምነው እና ተውት፣ ሀሰቱ ይቅር፣ አታስደንግጡ።
ህዝብ አታስደንግጡ፣
አዎ።
መልካም እንግዲህ።
ዘመነ አርዮስ። ረንዶ ምን አይነት ዘመን ላይ ነው ያለው? በሰው ድጋም፣ በሰው ደም፣ በሰው ስጋ፣ በሰው ነፍስ ሌላው ከእርሱን እየሞላ የስንቱን ተስፋ ነው የምናጨልም፣ የስንቱን ነፍስ ነው የምናጠፋው። ቆዳዬን ገፈ ደሜን አፍስሰ በእድሜ ልክ እሳት እና ንዳድ እንጀራን ትጋግራለህ። ኧረ እንዴት ያለ ጊዜ ነው! እኔ ነኝ። ውበቴን እንዳረገፍክ፣ ተስፋዬን እንዳጨለምክ፣ ቆዳህን ገፍፌ ስጋህን ለሰማይ አሞራ ባልሰጥ ወንድ አይደለሁም።
ለማንኛውም በጣም እናመሰግናለን። እግር ጥሎኝ የተገኘሁበት ይህንን ይመስል ነበረ። አይዟችሁ፣ እኔ እድናለሁ፣ አትፍሩ።
የተወሰነ remote ስናደርግ ማየትም ይችላል።
በትክክል።
በኋላ እንዳለው ቅድም በኋላ ሄኖክ እንዲሆን ብለህ።